አኩሪ አፈር ምክንያት በማድረግ
ውድድሩ እስከሚጨረስ ድረስ፣ ከፍጻሜው ድረስ እኛም ተቋሙ ከጎናችሁ መሆኑን መላው ተጫዋቾች ተወዳዳሪዎቻችን እንድታውቁ ነው። የዕለቱን የመክፈቻ ንግግርና ሌላም የሚጋብዙልን ካሉ ክቡር አቶ አብዱልከሪም ጋብዛለሁ። አመሰግናለሁ።
በውስጡ በመቀጠል ጓንጅ፣ ሽንፋ፣ ወዲ ገምዞ ከተሰኙ ታላላቅ ወንዞች አሉ። እነዚህም ወንዞች ከላይ በተጠቀሰው የመስኖ ልማት እያገለገሉ የሚገኙ ናቸው።
ስፖርተኞች ለ22ኛ ጊዜ የሚካሄደው የባህል ስፖርት ውድድር ለመወዳደር ወደ ገንዳ ውሃ ከተማ እንኳን በሰላም መጣችሁ። ሙሉ ሰላም ስላለ ለፈለጋችሁ መዝናናትም ይቻላል። በጎናችሁ እስከ መጨረሻው ድረስ ከጎናችሁ መሆናችንን ለማረጋገጥ
በውስጡ
እናንተ ስፖርተኞች ለመጣችሁበት ከተማ አስተዳደር፣ ለመጣችሁበት ወረዳ አምባሳደር ናችሁ። የዚያን ጨዋ ሕዝብ ባህል ማስተላለፍ ስለሆነ የሚጠበቀው ከእናንተ ጥሩ ውጤት እንጠብቃለን። ያሸነፈ ሁሉም ነው የሚያሸንፍ የሚሆነው። ህዝብን ወክለህ እስከመጣችሁ ድረስ መታየት ያለበት ጥሩ ስነ ምግባር ነውና ቅድም ክቡር ከንቲባችን እንዳሉት ይህንም እኔም ማስመር እፈልጋለሁ። እንተዋወቃለን። በዚሁ አጋጣሚ ደግሞ ዞናችንን ወክለው የሚወጡ ጥሩ ጥሩ ስፖርተኞች የምናገኝበት ስለሆነ መልካም እንዲገጥማችሁ እመኛለሁ። አመሰግናለሁ።
ወረዳ በምዕራብ ጎንደር ዞን ካሉ ወረዳዎች አንዱ
ስፖርት የሚነሳው ከባህል ስፖርቶች ነው። ከነ አጼ ቴዎድሮስ ጀምረን ትግል ወይም ግብግብ የሚባለው ስፖርት የሚታወቀው በአጼ ቴዎድሮስ አማካኝነት ነው። ሌሎችም እና አጼ ምኒልክ ሌሎችም ሌሎችም ከስፖርት ጋር ተያያዥነት ያላቸው ታሪክ አለና ስለዚህ የኢትዮጵያ ታሪክ የመጀመሪያው ስፖርት ባህል ስፖርትን ከመሆኑ አኳያ በተሻለ መንገድ ሰፍቶ እንዲያልፍ ፍላጎት አለን።
ስለዚህ በዋናነት ልንኮራበት፣ ልንደምቅበት፣ እንደዚሁ እንደ አለባበሳችንም እንደ ባህላችንም እንደ ማንነታችንም በደንብ ልንታይበት ይገባል ብዬ አስባለሁ። ስለዚህ ይህ ባህል ከማንኛውም ስፖርት በተለየ፣ መጤ ከምንላቸው ስፖርቶች በተለየ የኛ የማንነታችን ማሳያ ስለሆነ በደንብ እንደምቅበታለን ማለት ነው። ሰሞኑን
57 በላይ የአዕዋፍ ዝርያ፣ 81 በላይ